የሻደይ ክብረ በዓል የሚከበርበት ጊዜ ነው። ሻደይ ማለት ነው፣ ነሐሴ ማለት ነው። ስለዚህ ሻደይ ከነሐሴ 16 እስከ 21 የሚከበር በዓል ነው። ይህ በዓል በዋግኽምራ ብሔረሰብ አስተዳደር በደማቅ ሁኔታ የሚከበር በዓል ነው። ነሐሴ በርካታ በዋግኽምራ ብሔረሰብ አስተዳደር የሚከበሩ በዓላት አሉ። ሻደይ ግን በተለየ መንገድ፣ በተለየ ሁነት የሚከበር ትልቅ እና በጣም በጉጉት የሚጠበቅ የሻደይ በዓል ነው ማለት ነው። እንግዲህ ሻደይ የጨዋታ ክዋኔው ምን ይመስላል ሲባል ከነሐሴ 1 ጀምሮ ልጃገረዶች ይዘጋጃሉ። የተለያዩ በሻደይ ቀን የሚለብሷቸውን ጌጣጌጦች ያዘጋጃሉ፣ ቅጠሉን ያዘጋጃሉ። በእነዚህ መሰረት ተደርጎ ሂደቱ ይከወናል ማለት ነው። እያደገ በዚህ ደረጃ ላይ ደርሷል። እንደሚታወቀው የፎክሎር ሳይንስ እንደሚለው ባህል ይወለዳል፣ ያድጋል፣ ይሞታል። የሻደይ በዓል ከተወለደ ጀምሮ እስካሁን ድረስ በከፍተኛ ሂደት የባህሉን value add እያደረገ የመጣ ባህል ነው ማለት ነው። ስለዚህ ይህ ከሆነ ሻደይን ትውፊታዊ ባህሉን በጠበቀ መልኩ እንዴት መከበር አለበት የሚለው ነው ዋና ትኩረት ሊሆን የሚችለው ማለት ነው። ሻደይ ትውፊቱን በጠበቀ መልኩ ለማክበር ከታች ጀምሮ እስከ ዞን ድረስ፣ እስከ ክልል የሚከበር ይሆናል። ነገር ግን ዋናው መሰረቱ ከታች ከደብር ጀምሮ እስከ ቀበሌ፣ እስከ ወረዳ እያለ እስከ ዞን ድረስ የሚከወን ነው። እና ይህ በዓል በደንብ ትውፊቱን በጠበቀ እንዲከበር ዋግ ኽምራ አካባቢ የሚኖሩና በዓሉን የሚያከብሩ አካላት ሁሉ ባህሉን በጠበቀ፣ አለባበሱን በጠበቀ፣ ጌጣጌጡን በጠበቀ እና እያሳደጉ በመሄድ፣ ባህሉን በጠበቀ መልኩ ግን እያሳደጉ በመሄድ ረገድ በርካታ ስራዎች እየተሰሩ ይገኛሉ ማለት ነው። በዚህም የተነሳ እንደ ዋግኽምራ ብሔረሰብ አስተዳደር ቅድመ ዝግጅት በተገቢው መልኩ እየሰራ ይገኛል። ከቅድመ ዝግጅቶቹ የተለያዩ ኮሚቴዎች ተደራጅተው በየዘርፋቸው ኮሚቴዎቹ ስራዎችን እየሰሩ ይገኛሉ ማለት ነው። ከነዚህ ስራዎች የሚዲያና ኮሚኒኬሽን ራሱን የቻለ ነው። የሎጂስቲክስ ኮሚቴ አለ። የባህልና ተመሳሳይ ክዋኔዎችን የሚያከናውን ኮሚቴ አለ። እንዲሁም ደግሞ የጸጥታ ኮሚቴ አለ። አካባቢያችን ሻደይን በሚገባ ለማክበር ጸጥታው ሰላማዊ መሆን ስላለበት እነዚህ ኮሚቴዎች ሁሉ ወደ ስራ ገብተው ስራቸውን እየሰሩ እየተንቀሳቀሱ ይገኛሉ ማለት ነው። ዋናው ትልቁ ሻደይን ስናከብር መሰረቱን መጣል የሌለብን አለባበሱን፣ አጊያጊያጡን ወንዶችም ሴቶችም በሻደይ ጊዜ የሚከበሩ የሚለበሱ አልባሳትን በሚገባ መልበስ መጠቀም አለባቸው ማለት ነው። እያስተላለፍን ያልቻሉት ግን ሻደይን በየትኛውም ባሉበት ከተማ ሁሉ ማክበር እንዳለባቸውና ባህሉን ትውፊቱን በጠበቀ መልኩ ማክበር እንዳለባቸው ይሰማናል። ስለዚህ አዲስ አበባም፣ ባህር ዳርም፣ ጎንደርም የትም አካባቢ ያሉ የዋግ ተወላጆች በሻደይ ዕለት ከነሐሴ 16 እስከ 21 ያሉ ቀናትን በደንብ ማክበር እንዳለባቸው ለመግለጽ ነው። አንዳንዴ እዚህ አካባቢ ብቻ እንደሚከበር አድርጎ ማሰብ ልክ ስላልሆነ እዚህ አካባቢ በደንብ ይከበራል። የቻለው እዚህ መጥቶ ያከብራል፣ ያልቻለው ደግሞ ባለበት በዓሉን በደመቀ ሁኔታ ማክበር አለበት ማለት ነው። ሌላኛው ይህ በዓል በደንብ በደመቀ ለማክበር ከተፈለገና ትውፊቱን በጠበቀ መልኩ እንዲሄድ ካስፈለገ ሙዚቃ ቤቶች፣ አሽከርካሪዎች፣ ሆቴል ቤቶች፣ የጀበና ቡና የሚሸጡ ሴቶች ሁሉ በየዘርፋቸው ባህላዊ አለባበሳቸውን፣ ሙዚቃ ቤቶች የሻደይን ሙዚቃዎች ወይም የሻደይን ዘፈኖች በማጫወት በዓሉ እንዲደምቅና ከአሁኑ ጀምሮ ነሐሴ ሙሉ የሻደይ ሻደይ የሚሸቱ ሙዚቃዎችን በመልቀቅ ረገድ ሚናቸውን እንዲወጡ፣ ሌሎች ሆቴል ቤቶች አስተናጋጆች የባህል አልባሳቸውን ለብሰው እንዲያስተናግዱ፣ የሚያሰሙት ዘፈንም የሻደይ ዘፈን ባህላዊ ዘፈን እንዲሆን ይህም ሚናቸውን መወጣት እንዳለባቸው ነው የምናሳስበው። ሌላው አሽከርካሪዎች በመኪናቸው ውስጥ በሚያደምጡት በቴፕ በርካታ እንትኖችን ይጠቀማሉ። ስለዚህ አሽከርካሪዎች ባህላዊ ሙዚቃዎች እንዲለቁ፣ አሽከርካሪዎች ራሳቸው ባህላዊ አልባሳቸውን ለብሰው እንዲያሽከረክሩ እና ባህላቸውን በደንብ እንዲያደምቁና ለሌሎችም እንዲተላለፍ የማድረግ ሂደት ከፍተኛ ሚና ስላለው ይህ እንዲያደርጉ እናሳስባለን ማለት ነው። ሌላው የጀበና ቡና የሚሸጡ ሴቶች ናቸው። እነሱ በርካታ አካባቢዎች ላይ ነው የሚቀመጡት። ከተለያየ ወረዳ፣ ከተለያየ ዞን እና ቀበሌ ሁሉ የጀበና ቡና ተጀምሯል። ጥሩ ነው። እሱ ራሱ አንድ ባህላችን ነው። ቡናውም ሀገራችን ውስጥ የሚመረት ነው። ነገር ግን ሻደይን ደግሞ ለየት ባለ መንገድ በማየት ቡና የሚሸጡ፣ የጀበና ቡና የሚሸጡ ሴቶች የባህል ልብሳቸውን ለብሰው ከነሐሴ ጀምሮ እስከ ሻደይ ድረስ፣ ካሁን ካሁን መግለጫው ከተሰጠበት ጊዜ ጀምሮ እስከ ሻደይ ማጠናቀቂያ ድረስ የባህል ልብሳቸውን ለብሰው እንዲሸጡ እናሳስባለን ማለት ነው። አሁን በሰሜን ኢትዮጵያ የሰሜን ኢትዮጵያ ባህል ሆኖ ይከበራል የሚለው ነገር official የወጣ ነገር የለውም። ግን እንደ ዋግኽምራ ብሔረሰብ አስተዳደር አሁን መልዕክት እያስተላለፍን ያለ ነው። እንደ ዋግኽምራ ብሔረሰብ አስተዳደር ሻደይ በዋግኽምራ ብሔረሰብ አስተዳደር የሚከበር ነው። ሻደይ በዚህ ልክ የሚከበር ከሆነ ደግሞ ሀገር አቀፋዊ፣ ዓለም አቀፋዊ እውቅና እንዲኖረው በዩኔስኮ እንዲመዘገብ ብዙ ጊዜ ክትትል እያደረግን ነው። እንግዲህ የመዝጋቢዎቹ ወይም ደግሞ ባለድርሻ አካላት በየት መልኩ እየሄዱ እንደሆነ የራሳቸው አካሄድ፣ የራሳቸው ስልት አለ። በዛ መንገድ ይሄዳሉ። እኛ ግን እንደ ብሔረሰብ አስተዳደር ሻደይ ብቻውን እንዲመዘገብ፣ ካልሆነ ደግሞ ሌሎች ሻደይ መሰል እነ ሶለል፣ አሸንድዬ እና በትግራይ የሚከበረው አሸንዳ በጋራ ሆኖ የሚመዘገብበት ሁነትም ሊኖር ይችላል። እኛ ግን በየኛው ነው የምናነሳው። ሌሎችም በተመሳሳይ በዚህ ልክ ያነሳሉ። በጋራ የሚከበር ወይም ደግሞ በጋራ የሚመዘገብ ይሆናል። በአጭሩ በዩኔስኮ መመዝገብ አለበት የሚለው ነው። ማን ነው የሚመዘገበው፣ እንዴት ነው የሚመዘገበው የሚለው ባለሙያዎች ስላሉ እነዛ ባለሙያዎች የሚተነተን፣ የሚተች እና ወደ ተግባር የሚገባ ይሆናል ማለት ነው።